ባለፉት 60 ዓመታት ኢትዮጵያ የተከተለቻቸው የኢኮኖሚ ፖሊሲዎች ኢኮኖሚያዊ እድገት እንዲመዘገብ ብሎም የነፍስ ወከፍ ገቢ እንዲጨምር አስተዋጽኦ ቢያደርጉም፣ የኢኮኖሚ ስርዓቱ በቴክኖሎጂ ያልተደገፈና በአግባቡ የተመራ ባለመሆኑ የኢኮኖሚ እድገቱን አዝጋሚ እንዲሆን አድርጎታል። ከ6 ዓመታት በፊት ግን ኢትዮጵያ መዋቅራዊ የኢኮኖሚ ሽግግር ለማምጣት የጀመረችው ጥረት ኪሳራ ውስጥ የነበሩ የመንግስት የልማት ድርጅቶች ከማገገም አልፈው ትርፋማ እንዲሆኑ፣ የገቢ አቅም እንዲሁም የግብርናው ዘርፍ ምርታማነት እንዲጨምር አስተዋጽኦ ስለማድረጉ ይነሳል። በማክሮ ኢኮኖሚ ማሻሻያ ለውጦች ዙሪያ የፋይናንስና የግሉን ዘርፍ ባሳተፈ የምክክር መድረክ ላይ የተገኙት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በዓለም አቀፍ የጂኦ ፖለቲካ ውጥረትና የኮቪድ-19 ወረርሽኝ ተጽዕኖ ውስጥም በተጠቀሱት ዓመታት ኢትዮጵያ 10 ቢሊዮን ዕዳ መክፈል መቻሏን አብራርተዋል።
ያን ዕዳ ለሚቀጥለው ትውልድ ማውረስ ስለሌለብን ነው 10 ቢሊዮን ዶላር በእዳ ክፍያነት የውጭ ዕዳ ስንከፍል የቆየ ነው ማለት ነው። ይሄ ማለት ትርጉሙ ምንድን ነው? ለልጆቻችን ይሄን ዕዳ አናወርስም ማለት ነው። እንደ ሀገርም ቀና ብለን የምንሄድበት፣ እዳችንን ችግር እንኳን ቢኖርብን ብድራችንን መክፈል የምንችል አገር መሆናችንን ማሳየት ነው። ይሄን አድርገን ግን አብረን እግር በእግር ስንሰራ የነበረው የእዳ ሽግሽግ መደረግ እንዲችል ነው። አንዱ ሪፎርሙ ካሳካልን ነገር ውስጥ አንዱ 4.9 ቢሊዮን ዶላር አካባቢ የሚሆን የእዳ ሽግሽግ ማግኘት ችለናል። ይሄም በአመት በአማካይ 2 ቢሊዮን እንከፍል የነበረውን የእዳ ክፍያ ወደ 1 ቢሊዮን እንዲወርድ አድርጓል።
መዋቅራዊ የኢኮኖሚ ሽግግር ለማምጣት እንደ ሀገር የተጀመሩ ስራዎች የግሉን ዘርፍ ተሳትፎ ያሳደጉ ናቸው። የማክሮ ኢኮኖሚ ማሻሻያው የታለመለትን መዋቅራዊ ሽግግር ማምጣት የሚችለው የግሉ ዘርፍ ተሳትፎ ሲረጋገጥ ነው ያሉት ዶክተር ፍጹም፣ ይህም ከፈጠራና ቴክኖሎጂ ጋር ተዳምሮ ሀገሪቱ በቀጣይ ማሳካት የምትፈልገውን ራዕይ ከግብ ለማድረስ ያስችላታል ብለዋል።
ይሄ ሁሉ የሚፈጥርልን እድል ኢኮኖሚያችን በሁለት አሃዝ ሊያድግ ይችላል። በሁለት አሃዝ ማሳደግ ከቻልን፣ በድርብ አሃዝ ማሳደግ ከቻልን በ25 ዓመት ውስጥ ኢትዮጵያ በ14ተኛዋ ትልቁ ኢኮኖሚ ልትሆን ትችላለች። ይሄ እንዲሳካ መንግስት፣ የፌዴራል መንግስትም፣ የክልል መንግስትም፣ የግሉ ዘርፍ፣ የፋይናንስ ተቋማት፣ እያንዳንዱ ዜጋ አንድ ትውልድ ዋጋ ከፍሎ ነው አገራት ለውጥ ያመጡት የሚለውን ወስዶ ይህን ህልም ተጋርቶ ለዚህ ህልም መሳካት መስራት ይኖርበታል ማለት ነው።
በምክክሩ የተገኙ የግሉ ዘርፍና የፋይናንስ ተቋማትም በማክሮ ኢኮኖሚ ማሻሻያው የታለመው ለውጥ እንዲመጣ ከአሰራር እንዲሁም ከመሰረተ ልማት ጋር የተያያዙ ችግሮች እንዲፈተሹ ጥያቄ አቅርበዋል።
አንደኛው በጣም በብዛት እየተንሰራፋ የመጣው የ corruption issue ነው። ኃላፊነትና ተጠያቂነትን ማስፈን ያስፈልጋል። ስለዚህ መንግስት በዚህ አቅጣጫ ብዙ ስራዎች ይጠበቁበታል ብዬ አስባለሁ። Private sector ኡም ቢሆን የራሱ የሆነ ሚና ይኖረዋል በዚህ በኩል አንዱ ተዋናይ ስለሚሆን። ሁለተኛው የመሰረተ ልማት ችግሮች ይታያሉ። በፋብሪካዎች ወይም manufacturing ኢትዮጵያ ታምርት ብለን ስንናገር የምናመርተው በመሰረተ ልማት ሲኖረን ነው።
አርሶ አደሩ ቴክኖሎጂ ማግኘት የሚችልበት፣ ግብአት ማግኘት የሚችልበት፣ ማን ነው agrochemical ማግኘት የሚችልበት፣ እርስ በርስ መማማር የሚችልበት፣ ባለሀብቱ በየአካባቢ ያለውን አርሶ አደር የሚደግፍበት እና በ field day በተለያየ ነገር ተሞክሮን share የሚያደርግበትና ሁሉም የሚያድግበት እድልን ይፈጥርልናል።
Capital market ኡ ጥሩ ነገር ይዞ መጥቷል። በህጎቹ ላይ፣ በረቂቅ አዋጆቹ ላይ፣ በደንቦቹ ላይ በርካታ Islamic ካፒታሎችን product ኦችን ለማምጣት የሚያስችል ማዕቀፍ እንዳለው አይተናል። ግን እዛም ላይ እነዛን ነገሮች ከማሻሻል አኳያና ወደ ስራ እኩል እንዲገቡ ከማድረግ አኳያ በጣም ተጨማሪ ስራዎችን ይፈልጋል።
በምክክሩ ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ የግሉ ዘርፍ የኢኮኖሚ ዋነኛ አንቀሳቃሽ ሆኖ እንዲቀጥል መንግስት የተነሱትን ችግሮች በመቅረፍ ደጋፊ ሆኖ ይቀጥላል ብለዋል።
Accountability ተነስተዋል። የ logistics efficiency ተነስተዋል። ስለዚህ እነዚህ ነገሮች በሙሉ በቀጣይ ከሪፎርሙን ጥልቀት እንዲኖረው ከማድረግ ጎን ለጎን የዘርፎች ምርታማነት ለማሳደግ የሚያስችሉ ስራዎች ላይ በጣም ትኩረት የሚደረግ ይሆናል። ይሄ ደግሞ በተደራጀ የመንግስት አቅጣጫና አሰራር ተደግፎ የሚቀጥል ይሆናል። ስለዚህ የግሉ ዘርፍ ዋነኛ የልማት engine ነው። መንግስት የማስተባበር፣ ምቹ ሁኔታ የመፍጠር፣ የመምራት ሚና ነው ያለው። ስለዚህ ሁሉም ዘርፎች የበኩላቸውን አስተዋጽኦ እንዲያበረክቱ የረጅም ጊዜ እቅድ ነው የተቀመጠው። ይሄ የጋራ ኃላፊነት ይጠይቃል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 6 ዓመታት የባንኮች ተቀማጭ ገንዘብን ከነበረበት 700 ቢሊዮን ብር ወደ 2.6 ትሪሊየን ብር ማድረስ መቻሉም ተጠቁሟል።